እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እግዚአብሔር በቸርነቱ የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ ይህንን መንፈሳዊ አገልግሎት የምትከታተሉ፣ በልዩ ልዩ ስፍራ ላይ ሆናችሁ ቃሉን የምታደምጡ፣ የእግዚአብሔር ክብር የከበባችሁ፣ እግዚአብሔርን በማወቅና እግዚአብሔርን በመረዳት ጊዜያችሁን የምታሳልፉ፣ የዓለም ክፉ የሆነ የኃጢአት ሽብልቅ እንዳይመታችሁ የእግዚአብሔርን ቃል መደገፊያ የምታደርጉ ሁሉ በልዑል እግዚአብሔር ፍጹም የሆነ ሰላም እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዘወትር በሁላችንም አንደበት ስሙ በእውነት ያለ ሐሰት ከጽንፍ እስከ ጽንፍ የተመሰገነ ይሁን። የብርሃን ሁሉ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ጾማችንን በአግባብና በስርዓት ፈጽመን አሁን ያለንበት ጊዜ ጾመ ሕማማት ላይ ነው፣ ወይም ደግሞ የሕማማት ጾም ላይ ነው ያለነው። አሊያም ደግሞ ስርዓተ ሕማማቱን በየአብያተ ክርስቲያናቱ በመገኘት ራሳችንን ከእግዚአብሔር ጋር በጥብቅ አድርገን የክርስቶስን መታመም፣ መገረፍ፣ መንገላታት፣ መሰቃየት እነዚህን ሁሉ ጉዳዮች እያሰብን ራሳችንን የምናንጽበትና ከፍ የምናደርግበት ሳምንት ነው። በዚህ ሳምንት እንግዲህ ሰኞን፣ ማክሰኞን፣ ሮብን ምን እንደሆኑ በርካታ የቤተ ክርስቲያናችን ሊቃውንትና መምህራን ዘርዝረው ሲያስተምሩ ተከታትለናል። ዛሬ ዕለተ ሐሙስ ነው ያለንበት። በዚህ በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውና ደሙን ለመስጠት በማዕድ የተቀመጠበትና በማዕድም ተቀምጦ ሳለ ይህንን ጉዳይ ለደቀ መዛሙርቱ ያብራራበት፣ የነገረበት፣ ያስረዳበት ከጠዋት ጀምሮ እስከ ተያዘበት እስከ ሌሊቱ ክፍለ ጊዜ ድረስ እንዴት አድርገው መጽናት እንዳለባቸው፣ መበርታት እንዳለባቸውም፣ የሚመጣው ጉዳይ ከባድ እንደሆነና ያንን ጉዳይ ግን ማለፍ የሚቻል እንደሆነ እያስረዳቸው እንደቆየ እንመለከታለን። በዚሁ በዕለተ ሐሙስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ መምህር ጌታ ትሉኛላችሁ፣ አዎ ልክ ናችሁ፣ እኔ መምህር ነኝ፣ ጌታ ነኝ። እንግዲህ ዛሬ የማደርገው እናንተ ላይገባችሁ ይችላል፣ ላታውቁ ትችላላችሁ። ነገር ግን ወደፊት በደንብ አድርጎ ይገለጥላችኋል። አጽናኙ መንፈስ ቅዱስ፣ የሚያበረታው መንፈስ ቅዱስ ወደ እናንተ ሲመጣ በደንብ አድርጎ ይገለጥላችኋል። እንግዲህ እስከዛ ድረስ ግን ጠንካሮች ሆናችሁ እንድትቀጥሉ ዛሬ ማድረግ ያለብኝን ነገር አደርጋለሁ ብሎ ከማዕድ ተነሳ። ልብስንም ወይም ደግሞ መታጠቂያውንም ታጠቀ፣ ውሃም ያዘና እግሮቻቸውን ሊያጥብ እንደተነሳ ቃሉ ይናገራል። እንግዲህ የዮሐንስ ወንጌል ምዕራፍ 13 ከቁጥር 4 ጀምራችሁ ያለውን ቃል በእግዚአብሔር ስም እንድታነቡት ጠይቃችኋለሁ። ሁላችሁም አንብቡና ኢየሱስ ክርስቶስ ምን እንደሰራ፣ ምን እንዳደረገ፣ በዕለተ ሐሙስ ምን ስርዓት እንደተከለ የምንመለከትበት ይሆናል። እንግዲህ እንዲህ ይላል ቃሉ። ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ ይላል። ከራት ተነሳ፣ ልብሱንም አኖረ፣ አስቀመጠ ማለት ነው። ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀውም ማበሻ ጨርቅ ሊያብስ ጀመረ። እንግዲህ ልብ አድርጉ። ከማዕድ ተነስቶ እናንተ መምህር ጌታ ትሉኛላችሁ፣ አዎ እውነት ብላችኋል፣ እኔ መምህርም ነኝ ጌታም ነኝ ካለ በኋላ ከእራት ተነስቶ የታጠቀው የለበሰውን ልብስ አስቀመጠ ወይንም አኖረ። መታጠቂያም ጨርቅ አድርጎ እግሮቻቸውን ሊያጥብ ውሃ አሰናዳ፣ ሊያብሳቸውም ጀመረ ይላል። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የእኔን እግር ታጥባለህን? አለው። አይሆንም ጌታ ሆይ አንተ የእኔን እግር ማጠብ አይሆንም ብሎ ሊከላከል እንደሞከረ እናነባለን። ከዛም በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ አለው። እኔ የማደርገውን አሁን አታውቅም፣ በኋላ ግን ታስተውላለህ አለው። እውነትም መንፈስ ቅዱስ ወርዶ ልቦናቸውን አብርቶ የእግዚአብሔርን ድንቅ ሥራ እስኪረዱ ድረስ የእግዚአብሔር የሆነውን ነገር ማወቅ እንዳልቻሉ እንመለከታለን። ከዚህም በኋላ አንተ አታውቅም፣ እኔ አሁን የማደርገውን ነገር ግን በኋላ ታስተውላለህ ካለው በኋላ ጴጥሮስም የእኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። እንግዲህ ካልታጠብክ፣ ንጹሕ ካልሆንክ፣ ካልነጻ ከኔ ጋር ሱታፌ የለህም፣ መሳተፍ የለህም። ስለዚህ እድል ፈንታ ይቆማል ባለው ሰዓት ላይ ጴጥሮስ ወዲያውኑ መለስ አለና ጌታ ሆይ ሁለመናዬን ደግሞ እጠበኝ፣ እግሬንና እጄን ብቻ አይደለም ብሎ ጥያቄ ሲያቀርብ እንመለከተዋለን። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ልብ አድርጉ። የታጠበ እግሩንና እጁን ከመታጠብ በስተቀር ሌላ ነገር አያስፈልገውም። እናንተ ንጹሐን ናችሁ፣ ሌላ ነገር አያስፈልጋችሁም ካለ በኋላ ነገር ግን እናንተ ሁላችሁም አይደላችሁም፣ አንድ ሌላ አካል በዛ ውስጥ እንዳለ የምንረዳው ነው። እንግዲህ ከዚህ በኋላ አሳልፎ የሚሰጠውን ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። አሳልፎ ስለሚሰጠው ስለ ይሁዳ እየተናገረ መሆኑ ግልጽ ነው። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግሮቻችሁን ወይም እግሮቻችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ ያደረግኩትን እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ። ስለዚህ ስለ ሁላችሁ አልናገርም፣ እኔ የመረጥኳችሁን አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ በሆነ ጊዜ እኔ እንደሆንኩ ታምኑ ዘንድ ከአሁን ጀምሬ አስቀድሞ ሳይሆን እነግራችኋለሁ። እውነት እውነት እላችኋለሁ ማናቸውም የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል እያለ ሰፊ መንፈሳዊ ጉዳዮችን ሲያስረዳቸው፣ ሲያስተምራቸው፣ ሲያበረታቸው እንመለከታለን። እንግዲህ በዚች በዕለተ ሐሙስ ስጋውን ሰጥቶ ትምህርቱን አስተምሮ ትሕትናን አሰብኳቸው አስተምሯቸው በልዩ ልዩ መልኩ ራሳቸውን እንዲያንጹና ጠንካሮች እንዲሆኑ ከነገራቸው በኋላ እጅግ የሚገርም የሚደንቅ እግዚአብሔር በወደደውና በፈቀደው መጠን ልክ ራሱን አሳልፎ ሰጥቷል።
የእግዚአብሔር ልጆች እንግዲህ ከእርሱ ጋር ሱታፌ እንዲኖረን አሊያም ደግሞ ከእሱ ጋር ኅብረት እንዲኖረን ምንድን ነው ማድረግ ያለብን? ልናስበው የሚገባው ልናቀው የሚገባው እኛ በሕይወታችን ዝለን መጥፎ ነገር አጋጥሞን ወድቀን እንዳንገኝ ከውድቀታችን ሊያነሳን የመጣ የሁላችንም አባት እርሱ መድኃኒት የሆነው ክርስቶስ እንዴት አድርጎ እንዳነጸን፣ እንዴት አድርጎ እንዳበለጸገን፣ እንዴት አድርጎ ከፍ እንዳደረገን የሚያሳይ ነው። እኔ ዝቅ እንዳልኩኝ ደግሞ እናንተም ዝቅ ብላችሁ የእናንተን ታናናሾች እንደዚሁ አድርጉላቸው ይላል። ወዳጆቼ ማንም ከማንም እንደማይበልጥና ባሪያ ከጌታው አይበልጥም፣ መልእክተኛውም ከላከው አይበልጥም እንዳለው ሁሉ በእግዚአብሔር ዘንድ እኩል ነው። የእግዚአብሔር ያበጀለት፣ እግዚአብሔር የሰራለት፣ እግዚአብሔር ያከናወነለት ነገር አንድ ነው፣ የተለየ ነገር የለውም። በሕይወታችን አሁን ባለንበት ጊዜ የምንሄድበት መንገድ ምናልባት የከፋ ሆኖ እርስ በርሳችን ብንዘነቋቆልም እግዚአብሔር ግን እንዲህ አድርጎ አልሰራንም። ስለዚህ እነ ጴጥሮስን እንዲህ ካደረገ በኋላ ለአይሁድ ተላልፎ ተሰጥቷል። አይሁድም ይዘውታል። እንግዲህ አርብና ቅዳሜ ይህንን ጉዳይ የምናየው ይሆናል። የእግዚአብሔር ልጆች እግዚአብሔር ወልድ ኢየሱስ ክርስቶስ በዕለተ ሐሙስ ትሕትናን አስተምሯል። ስጋውና ደሙን ሰጥቷል። ሰዎች ጠንካሮች እንዲሆኑ ወደ ኋላ እንዳይመለሱ፣ በይበልጥ ደቀ መዛሙርቱ ጠንካሮች እንዲሆኑ ወደ ኋላ እንዳይመለሱ ትምህርት ሰጥቷቸዋል። እነዚህንና መሰል ነገሮችን ያስተማረው በዚሁ በዕለተ ሐሙስ ነው። ዕለተ ሐሙስ ለዚህ ነው አባቶቻችን ዕለቷን ቅዱስ አድርገው ይጠሯታል። የእግዚአብሔር ሰናይ የሆነ ምክር በደንብ አድርጎ በሰዎች ልብ ውስጥ እንዲጻፍ አድርጎ የተነገረበት ዕለት ስለሆነ እንግዲህ ይህንን ዕለተ ሐሙስ እግዚአብሔርን በዚህ አይነት መልኩ ካሰብነው እግዚአብሔር ደግሞ እኛን የማያስብበት ምንም ምክንያት የለውም። ቃሉ የሚናገረው ይህንን ስለሆነ ነው። ከእሱ ጋር መሳተፍ ካለን እግዚአብሔር ለዘላለም ከኛ ጋር እንደሆነ የምናውቅበት እውነት ነው። ስለዚህ የእግዚአብሔር ልጆች ቃሉን በመስማት ራሳችሁን የምታንጹ የምታሳድጉ ሰዎች ብርታቱን፣ ፍቅሩን፣ መተሳሰቡን፣ ብልጽግናውን፣ ከፍታውን እግዚአብሔር እንዲያድላችሁ ፈቃዱ ይሁንልን። ዛሬም እንዲህ አይነት ነገሮችን በማንሳታችን ጥቅመኞች እንሆናለን፣ እንጠቀምበታለንና ነገም ከነገ በስቲያ በዚህ አግባብ እንድንቀጥል እግዚአብሔር በሕይወት እንዲያቆየን ስሙ የተመሰገነ ይሁን። እንኳን ለዚህ ታላቅ በዓል አደረሳችሁ። እንዲሁም ለብርሃነ ስቅለቱና ለብርሃነ ትንሣኤው በሰላም እንዲያደርሳችሁ ፈቃዱ ይሁንልን። አምላክ እግዚአብሔር ሁላችንንም እንዲባርከን እንዲቀድሰን ፈቃዱ ይሁን። አሜን።